የሊቢያ ምክር ቤት አባላት ባለፈው አርብ ይካሄዳል ተብሎ ሲጠበቅ ሳይካሄድ ስለቀረው የሀገሪቱ ምርጫ ዛሬ ተነጋገሩ ተባለ። የምርጫው መራዘም በሰሜን አፍሪቃዊቱ ሀገር ሊቢያ ለአስርት ዓመታት የዘለቀውን ቀውስ ለማስቆም ዓለም አቀፉ ማህበረሰብ ሲያደርግ ለነበረው ጥረት ከባድ ምት ተደርጎ ተወስዷል። መቀመጫውን በምስራቅ ሊቢያዋ ከተማ ቶብሩክ ያደረገው ምክር ቤቱ ዛሬ የተነጋገረው የሊቢያ የምርጫ ኮሚሽን ምርጫው በጎርጎሮሳዊ ጥር 24 ቀን 2022 ዓ.ም እንዲካሄድ ባቀረበው ሀሳብ ላይ ነው። ኮሚሽኑ ጥር 24 ፕሬዝዳንታዊ ምርጫ ለማካሄድ፣ የካቲት 15 ደግሞ የምክር ቤት አባላት ምርጫ እንዲደረግ ሀሳብ አቅርቧል። ስለ ዛሬው ውይይት ዝርዝር መረጃዎች ባይወጡም የምክር ቤቱ ቃል አቀባይ ሕግ አውጪዎቹ ምርጫው እንዲካሄድ ኮሚሽኑ የሚያደርገውን ጥረት ለመደገፍ ይወያያሉ ብለዋል። የተባበሩት መንግስታት የሊቢያ ልዩ ልዑክ ሽቴፋን ዊሊያምስ አባላቱ የምርጫውን ሂደት ለማፋጠን ትኩረት ሰጥተው እንዲነጋገሩ ጠይቀዋል። ምርጫው ባለፈው ሳምንት ባለመካሄዱ ሀገሪቱ ከባድ ውጊያ ውስጥ ትገባለች የሚል ስጋት አሳድሯል። በሰሜን አትላንቲክ የጋራ መከላከያ ድርጅት ኔቶ ድጋፍ በጎርጎሮሳዊ 2011 በሊቢያ በተቀሰቀሰው አመፅ የያኔው መሪዋ ሙአመር ጋዳፊ የተገደሉባት ሊቢያ እስካሁን የቀውስ አዙሪት ውስጥ ናት። ሳውዲ አረቢያ በሀገሯ የአጥፍቶ ጠፊ ጥቃት ለመፈጸም በዝግጅት ላይ ነበር ያለችውን አንድ የመናዊ ዛሬ በሞት ቀጣች። የመናዊው ራሱን እስላማዊ መንግስት ብሎ ከሚጠራው ቡድን ጋር ግንኙነት ነበረውም ብላለች። የሳውዲ አረቢያ የሀገር ውስጥ ጉዳይ ሚኒስቴር መሐመድ አልሳዳም የተባለው ይኸው የየመን ዜጋ አሸባሪ ከሚባለው ዳዕሽ ከተባለው ድርጅት ትዕዛዝ ተቀብሎ ሰላማዊ ሰዎች የተሰበሰቡበትን ስፍራ ኢላማ ያደረገ ጥቃት ለመፈጸም አሲሮ ነበረ ብሏል። በእንግሊዝኛው ምህጻር አይኤስ ተብሎ ለሚጠራው ቡድኑ ቃል ገብቶ ነበር የተባለው መሐመድ ወገቡ ላይ ፈንጂ በመታጠቅ የአጥፍቶ ጠፊ ጥቃት ለመፈጸም በዝግጅት ላይ ነበር ሲልም የሳውዲ የሀገር ውስጥ ጉዳይ ሚኒስቴር አስታውቋል። የሞት ቅጣቱ ዛሬ ሪያድ ውስጥ መፈጸሙን ያሳወቀው የሳውዲ የሀገር ውስጥ ጉዳይ ሚኒስቴር የመናዊው መቼ እንደታሰረም ሆነ ዝርዝር ጉዳዮችን ከመናገር ተቆጥቧል። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። የህዝባዊ ወያኔ ሓርነት ትግራይ ታጣቂዎች በአፋር ሰሜናዊ ዞን አዲስ ጥቃት መጀመራቸውን የክልሉ ባለስልጣን ለዶይቼ ቬለ ተናገሩ። ባለስልጣኑ እንዳሉት ህወሓት ካለፈው ሳምንት መጨረሻ ጀምሮ ከመቀሌ በቅርብ ርቀት ላይ በምትገኘው የአፋር ክልል አብዓላ ከተማ በሰላማዊ ሰዎችና በተቋማት ላይ የከባድ መሳሪያ ጥቃት ፈጽሟል። የሶማሊያው ፕሬዝዳንት ሞሐመድ አብዱላሂ ሞሐመድ በሙስና የወነጀሏቸውን የሀገሪቱን ጠቅላይ ሚኒስትር ሞሐመድ ሁሴን ሮብሌን ከስራ ማገዳቸውን ዛሬ አስታወቁ። ጠቅላይ ሚኒስትር ሮብሌ በበኩላቸው በፕሬዝዳንት መሐመድ የተወሰደውን እርምጃ በመንግስትና በብሔራዊ ህገ መንግስቱ ላይ የተፈጸመ ግልጽ የመፈንቅለ መንግስት ሙከራ ሲሉ ወንጅለዋቸዋል። የሊቢያ ምክር ቤት አባላት ባለፈው አርብ ሳይካሄድ ስለቀረው የሀገሪቱ ምርጫ ዛሬ ተነጋገሩ። ዜናው በዚሁ አበቃ።
ለምሽቱ የዓለም ዋና ዋና ዜና ቅንብር ሂሩት እናመሰግናለሁ። ይህ ዶይቼ ቬለ ነው።
የዜና መጽሔት።
ከዓለም ዜና እንደተከታተልነው የህወሓት ጥቃት በአፋር ጀምሯል። የአፋር ክልላዊ መንግስት ረዳት ተጠሪ አቶ መሐመድ አህመድ ለዶይቼ ቬለ እንዳሉት ህወሓት ከባለፈው ሳምንት መጨረሻ ጀምሮ ከትግራይ ክልል መዲና መቀለ በቅርብ ርቀት ላይ በምትገኘው የአፋር ክልል አብዓላ ከተማ ላይ የከባድ መሳሪያ ጥቃት ፈጽሟል። ንጹሐንን ዓላማ ያደረገ ነው ባሉት በዚሁ ጥቃት ነዋሪዎች መፈናቀላቸውም ነው የተነገረው። ስዩም ጌቱ ከአዲስ አበባ ተጨማሪ ዘገባ ልኮልናል።
የአፋር ክልል መንግስት ረዳት ተጠሪ አቶ መሐመድ አህመድ በተለይም ለዶይቼ ቬለ እንዳሉት በህወሓት በኩል በተተኮሰው የከባድ መሳሪያ ጥቃት የእምነት ተቋማትን ጨምሮ በርካታ የማህበራዊ መገልገያና የነዋሪዎች መኖሪያ ቤቶች ዕላማ ውስጥ ገብተው የጥቃቱ ሰለባ ሆነዋል። በዚህም ለጊዜው ቁጥራቸው ያልተለየው የከተማ ነዋሪዎች ላይ የሞትና መፈናቀል አደጋ ተከስቷል።
ትክክል ነው። እንግዲህ TPLF በዚህ በኩል ከአፋር ቢወጣም በዛ በሰሜን ዞን በኩል በኪልበቲ ረሱ፣ አብዓላ፣ በመድፍ፣ በከባድ መሳሪያ ድብደባ በሰላማዊ መንደር ላይ ፈጽሟል። በዛ ምክንያት ብዙ የንጹሐን ህይወት ጠፍቷል። ብዙ ሰውም ተፈናቅሎ በጣም አስቸጋሪ ሁኔታ ላይ ወድቆ ነው ያሉት እና ትንሽ የንጹሐን የመሞትም ብዙ ሁኔታዎች አጋጥመዋል። አሁንም ቢሆን የከባድ መሳሪያው ድብደባውን እንደቀጠለ ነው። እንግዲህ ከላይ በኩል ከከፍታ ወደ ዝቅታ ስለሆነ ቦታው የወረወረ በንጹሐን ላይ፣ በሴቶች ላይ፣ በህፃናት ላይ ከባድ አስከፊ ሁኔታ አቅመ ደካሞች በሙሉ ተጎድተዋል። ከቀያቸው ባልሆነ መንገድ ነው በጣም በአስከፊ ሁኔታ የሚሞቱ አሉ። በጣም ከፍተኛ ጉዳት ነበር የደረሰው።
ይህቺ ከተማ በትኩረት ውስጥ የገባችበት ወታደራዊ ጠቀሜታና የጥቃቱ ዓላማ ምን ይሆን በሚል የተጠየቁት ኃላፊው በጭፍራና አሳጊታ በኩል ወደ ሚሌ እንዳይጓዝ ጠላት ያሉት የህወሓት ኃይል መከልከሉን ተከትሎ የወሰደው የበቀል እርምጃ ሳይሆን እንዳልቀረ ነው ግምታቸውን የገለጹት።
ከባድ መሳሪያ ስለሆነ ንጹሐን በተኙበት ነው እንግዲህ ድብደባውን የፈጸመው። መንደሩም ሙሉ በሙሉ በሚቻል መልኩ ወድማለች። አብዓላ ማለት ያው ደህና የምትባል ከተማ ነበረች። ብዙ ቤቶች፣ ብዙ ንብረቶች በጣም ከባድ ጉዳት ደርሶባቸው ከተማው እንዳልነበረች ነው የሆነችው። ንጹሐኖችም በዛው ልክ ነው የሞቱት እና እንግዲህ በዚህ ቦታ ላይ ስትራቴጂው ጠቀሜታ ያገኛል፣ ሌላ የሚቆጣጠረው route አለ ብዬ ምናምን አላስብም። ግን የበቀል እርምጃ ብዬ ነው የሚወስደው እኔ አሁን ይሄንን ቦታ በዚህ በኩል ሲመጣ እንግዲህ በአፋር ህዝብ ላይ በጣም ቂም እንደቆጠረ ነው ቡድኑ በነበሩት ሴቶችና ህጻናት ላይ ነው ውጊያውን የከፈተው። እንግዲህ ህዝቡ እንደምናውቀው የአፋር ህዝብ ወደዚህ ነው፣ ወደ ሚሌ፣ ወደ ካሳጊታ፣ ወደ ጭፍራ ነበር የመጣው። በዛ በአካባቢ የነበሩ ሰዎች ንጹሐን ሴቶችን ነው ወደ እነሱን የመግደል፣ እነሱን የመረሸን፣ እነሱን የመጥፋት፣ የመፈናቀል ስራ ነው የሰራው እና ወደፊት የምናየው የምናገኘው መረጃ ከሌለ በስተቀር እስካሁን ባለኝ ነገር እርምጃው ከበቀል ያለፈ የማይበት ነገር አይኖረኝም።
ጥቃቱ የእምነት ተቋማትን ጨምሮ የነዋሪዎችን ቤትም ያለየ ነው የሚሉት አቶ መሐመድ ለሰላም ጀርባውን የሰጠ ያሉት ህወሓት ለሰላም ዝግጁ ይሆናል ብሎ እንደማይጠብቁትም ተናግረዋል።
ሀገር መረጋጋት አለበት፣ ወደ ሁለንተናዊ ሰላም መገባት አለበት ብለን ብናስብም ቡድኑ ያን ያህል ተሰጥቶት የነበረውን ፋታም አልወሰድም። ወዲያው ነው ወደ ውጊያ የገባው። ሰላም ሲባል ጦርነት፣ ጦርነት ሲባል ሰላም ነው እሱ እያለ ያለው። በአካባቢው ላይ እንግዲህ እሱ ጋር በቅርበት የሚገኝ ቦታ ስለሆነ ቦታው ከመቀሌ ወደ 45 የምትርቅ ቦታ ነች እና ለጥቃቱ ቅርብ ነች። ከኛ በኩል ግን አንድ እርምጃ መሄድ አለብን ብለን ነው አሁንም ቢሆን የምናስበው። የሞተው ሙቷል፣ ግን ጥቃቱን መቀልበስ ችሏል። የተፈናቀለውም ተፈናቅሏል። ግን አሁንም ቢሆን የአፋር ኃይልና የአፋር ሚሊሻ ጥቃቱን መቀልበስ ችሏል። በአሁኑ ሰዓት በቤቶች ላይ፣ በመስጊድ ላይ፣ በተለይ በእምነት ተቋማት ላይ ሁሉ አርፏል። የቀረ የለም። በቃ መንደሩን የመጥፋት ስራ ነው የታሰበው። ቤት ውስጥ የነበረ ሰዎችም እንዳለ ነው የሞቱት። የሃይማኖት ተቋማትም የወደሙ አሉ። ጥቃቱ ከፍተኛ ነው። እዚህ እዛ ቀርቷል ማለት አይቻልም። አጠቃላይ ቤቶች ነው፣ አጠቃላይ እምነት ቦታዎች፣ አጠቃላይ የመንግስት ተቋማት ነው የተቃጠሉት። ዞሮ ዞሮ ህዝቡ ወደ እረብቲና ወደ አፍዴራ ወደዛ ተፈናቅሎ ነው ያሉት። አሁን ከዛ የተፈናቀለ ህዝብ ወደ ቦታው የመመለስ ስራ ነው አሁን እየተሰራ ያለው። ከአንድ በኩል ጥቃትን የመከላከል ስራ ነው አንድ አፋር ህዝብና መንግስት እያደረግን ያለ ነው።
ስለዚህ ጥቃት እስካሁን ድረስ በህወሓት በኩል የተሰጠ ምላሽ አልተሰማም። የኢትዮጵያ መንግስት ባለፈው ሐሙስ በአፋርና ምስራቅ አማራ የሚገኙ የሰራዊት አባላት ባሉበት ጸንተው እንዲቆዩ ያስተላለፈው የውሳኔ ሀሳብ ዓመትን ለተሻገረው ጦርነት ምናልባትም የሰላም እልባት ያመጣ ይሆናል በሚል በበርካቶች መሞካሸቱ ይታወሳል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በአፋር ተከሰተ ስለተባለው ጥቃት በህወሓት በኩል ለማረጋገጥ ያደረግነው ጥረት አልተሳካም። ጥረታችንን እንቀጥላለን። በአማራ ክልል ዋግኽምራ ብሔረሰብ አስተዳደር የጤና ተቋማት አገልግሎት መስጠት የሚያስችል ሁኔታ ላይ ባለመሆናቸው ህብረተሰቡ ለከፋ ጤና ችግር መጋለጡን የአካባቢው ነዋሪዎችና ባለስልጣናት ተናግረዋል። የባህር ዳሩ ወኪላችን አለምነው መኮንን ዝርዝሩን ይዟል።
በኢትዮጵያ መንግስት በአሸባሪነት የተፈረጀው የህወሓት ኃይል በሰቆጣ ከተማ በተደጋጋሚ ወረራ በማድረግ የማህበራዊ መስጫ ተቋማት ማውደሙን ነዋሪዎች ተናግረዋል። በተለይ በከተማው የሚገኙት አራት ጤና ኬላዎችና አንድ ጤና ጣቢያ 100% መውደማቸውን የከተማ አስተዳደሩ ከንቲባ አቶ አሸብር ግርማ ገልጸዋል።
በቀበሌዎቻችን ያሉ ጤና አገልግሎት ሰጪ ተቋማት ጤና ኬላዎችም እንደዚሁ በተመሳሳይ 100% ወድመዋል። የመንግስት አገልግሎት ሰጪ ተቋማት 100% ወድመዋል። በከተማችን የሚኖሩ ባለሀብቶችም የንግድ ድርጅቶችም እንደዚሁ በተመሳሳይ ከፍተኛ ዘረፋ ነው የተካሄደባቸው። ጠላት ይሄ አሸባሪ ቡድን ብቻ ሳይሆን እሱ ያቋቋመው አገው ሸንጎ ይባል ከጠላት ጋር አብሮ የሚንቀሳቀስ ኃይል አለ። በአካባቢያችን ሲንቀሳቀሱ በነበረበት ወቅት ይሄም ጭምር ነው ከፍተኛ ዘረፋና ውድመት ያካሄደው።
ስራ የሚያስጀምር ሁኔታ ባለመኖሩ ወደ ስራ መግባት እንዳልተቻለ ደግሞ የሰቆጣ ከተማ አስተዳደር ጤና ጽሕፈት ቤት ኃላፊ አቶ ታምሩ ቢምረው ተናግረዋል።
በጤና ኬላ በጤና ጣቢያ ደረጃ የሚሰጡ አገልግሎቶች የጤና አገልግሎት ተቋርጠው ነው ያሉት። እንደ ሰቆጣ ከተማ ነው አገልግሎት እያገኘ አይደለም። እኛም ወደ ስራ አልገባንም። ምክንያቱም ምንም አይነት ግንባታ የለም፣ ምንም አይነት ቢሮ የለም፣ ምንም አይነት ግብአት የለም። Medical ም non medical የምንላቸው በሙሉ እና እነዚህ አስፈላጊ የሆኑ ለሕክምና የሚያስፈልጉ እንደ ጠረጴዛ፣ ወንበር፣ shelf፣ አጠቃላይ ሁሉም ነገር ጄኔሬተር ጨምሮ ሁሉም ነገር ስለ ወጥ ማለት አገልግሎት እየሰጠን አይደለም።
ጤና ተቋማቱ ስራ የሚጀምሩበት ሁኔታ እንዲፈጠር ለአማራ ክልል ጤና ቢሮ ተጠይቋል። ግን ምላሽ ባለመኖሩ ተላላፊና ተላላፊ ያልሆኑ በሽታዎች እንዳይከሰቱ ስጋት መኖሩን አስረድተዋል። ከውሻ ወደ ሰው የሚተላለፍ አደገኛ በሽታ በከተማዋ መከሰቱን በመጠቆም
ክልልም ለምንም ሪፖርት አድርገን ነበር። ከአሁንም ክልሎች መጥተው አላዩትም። ተሎ response አይሰጥ ከሆነ ከተማችን ላይ ተላላፊም ተላላፊ አሁን የሚገርም ትናንትና እስከ ምሽቱ 5 ሰዓት ሸበርሽ ተከስቶ ወደ 124 ሰው ተነክሶ ነበረ። እነዚህ ሰዎችን የሆስፒታል አስተኝተን የምነግርህ ያው ከተማ ላይ ብዙ ጊዜ ጤና የሚያግዙ ስለሌለ ችግር ወደ ሌለው ነው እንጂ ችግር ወደ ጤና ቢሮም የሚያዳምጠው ያው ገጠር ገጠር ወረዳዎች ነው።
የዋግምራ ብሔረሰብ አስተዳደርና የምዕራብ ካናዳ ሊቀ ጳጳስ አቡነ ባርናባስ በጦርነቱ ወቅት ተቋማትን እንዳይዘረፉና እንዳይወድሙ ጥረት ማድረጋቸውንና በዚህም መሰረት በከተማው የሚገኘው ሆስፒታል የከፋ ጉዳት አልደረሰበትም ብለዋል።
በመጀመሪያ እንደገቡ ግን ብዙ ሆስፒታሉንም የተወሰነ ጉዳት እንዳደረሱ፣ እንደዘረፉ፣ እንደሰበሩ፣ እቃዎችንም እንዳወጡ ነው ያለኝ መረጃ። እንደዚሁም በተመሳሳይ